Just made an incredible announcement. They want to build the first hyper tower in the world.
እኛ ኑሯችንን ለማቃናት ሰርክ ደፋ ቀና እያልን ስንባዝን፣ በጣም በርካታ የዓለማችን multi ቢሊዮነሮች ግን ገንዘብ ካለ በሰማይ መንገድ አለ የሚለውን የአባቶቻችንን ተረት እውነት ለማድረግ መጣር ከጀመሩ ሰነባብተዋል። የዓለማችን ስልጣኔ ጣሪያ ነክቶ multi billionaire የሆኑት እነ ኤላን መስክ space ና ጨረቃ ላይ መኖሪያ ቤቶችን ገንብተናል ካሉ ሰነባብተዋል። በፍጹም ሰው space ና ጨረቃ ላይ መኖር አይችልም የሚሉ በርካቶች ቢኖሩም፣ ታዲያ ይህ space ና ጨረቃ ላይ መኖር የ multi ቢሊዮነሮቹ ዕጣ ፈንታ ሲሆን፣ በአንጻሩ ምስጋና ለስልጣኔ ይድረሰውና ሚሊዮነሮችን ደግሞ ከዳመና በላይ የሚያኖር፣ በርዝመቱ የባቢሎንን ግንብ የሚያስንቅ ሕንፃ መገንባት ተጀምሯል። አሞራ በሰማይ ሲያይሽ ዋለ የሚለውን ዘፈን ውሸት ያደረገውና ይህ ከዳመና በላይ እንድንኖር የሚያስችለን ሕንፃ እውን የት ነው የሚገነባው? ዋጋውስ ስንት ይሆናል? እዛ ሕንፃ ላይ ከዳመና በላይ ኑሮስ እንዴት ይገፋል? ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ ለዛሬ መላው ዓለምን አጃይብ ባስባለው በዚህ ሕንፃ ዙሪያ የሚከተለውን መሰናዶ አዘጋጅተናል። በዓለማችን ላይ በአሁኑ ሰዓት አነጋጋሪነቱ የቀጠለውና ከ3 ዓመት በኋላ በይፋ አገልግሎት መስጠት ስለሚጀምረው ከዳመና በላይ ስለሆነው አፓርታማ ከማውጋታችን በፊት እስኪ እንደ መንደርደሪያ የሆነን ዘንድ በአሁኑ ሰዓት በዓለማችን ከሚገኙ ሰማይ ጠቀስ አፓርታማዎች መሃል በርዝመታቸው አቻ የሌላቸውን አምስቱን እንመልከት። አምስተኛ ላይ የምናገኘው በዱባይ ከተማ የሚገኘውንና 23 ማሪና የተሰኘውን ረጅሙን የአፓርታማ ሕንፃ ነው። ወደ ላይ 392.8 ሜትር ከፍታ ያለውና 88 ደረጃዎች ያሉት 23 ማሪና በዱባይ የሚገኝ በጣም ቅንጡ የሆነ አፓርታማ ነው። በዚህ አፓርታማ ሕንፃ ውስጥ በአጠቃላይ 57 ደረጃቸውን የጠበቁ የመዋኛ ፑሎችና ለተወሰኑ ክፍሎች የተገጠሙ የግል አሳንሰሮችን ጨምሮ በአጠቃላይ 62 አሳንሰሮች ያሉት ነው። ይህ ዘመናዊ አፓርታማ ግንባታው 6 ዓመታትን የፈጀ ሲሆን እንደ አውሮፓውያን አቆጣጠር ከወርሃ ግንቦት 2012 ጀምሮም አገልግሎት እየሰጠ ይገኛል። ለዘመናዊቷ ዱባይ ከተማ የራሱ የሆነ ውበትን የጨመረውና ለአይን የሚማርከው አድናን ሳፋሪያን ኦፊስ የተሰኘው የአፓርትመንት ሕንፃ ደግሞ የዓለማችን አራተኛው ረጅሙ ሕንፃ ነው። 413.4 ሽቅብ የሚረዝመውና 107 ደረጃዎች ያሉት አድናን ሳፋሪን ኦፊስ ከዲዛይኑ ውበት የተነሳ ልዕልቷ ሕንፃ የተሰኘ ስም የተሰጠው ሲሆን ከቡርጅ ከሊፋ ቀጥሎ የዱባይ ሁለተኛው ረጅሙ ሕንፃ ነው። 957 መኪናዎችን ማቆም የሚችል የተንጣለለ ባለ 6 ደረጃ underground ና 763 መኖሪያ ክፍሎች ያሉት ልዕልቷ ሕንፃ የዓለማችን የመጨረሻው የአርክቴክቸር ዲዛይን ጥበብ የታየበት ዘመናዊ ሕንፃ ነው ተብሎ በብዙ ምሁራኖች ዘንድ ተወድሷል። በ2013 ግንባታው ተጀምሮ በ3 ዓመት ውስጥ ከተጠናቀቀ በኋላ በ2015 አገልግሎት መስጠት የጀመረው ልዕልቷ ሕንፃ ለቀጣይ በርካታ ዓመታት የዱባይ ከተማ ውበት ሆኖ መቀጠሉ አያጠራጥርም። በኒውዮርክ ከተማ የሚገኘውና 432 ፓርክ አቬኒው በመባል የሚጠራው ቁመተ መለሎ ሕንፃ ሚድታውን ማንሃተን ተብሎ በሚጠራው የከተማዋ እምብርት ላይ የቆመ ሲሆን 425.5 ሜትር ከፍታና ከ85 ደረጃዎች በላይ ያሉት የኒውዮርክ ከተማ መገለጫ የሆነ ሕንፃ ነው። በዓለማችን ሦስተኛው ረጅሙ የአፓርታማ ሕንፃ የሆነው 432 ፓርክ አቬኒው በ2012 ተጀምሮ በ2015 የተጠናቀቀ ሲሆን የሕንፃው አጠቃላይ ግንባታም 1.25 ቢሊዮን ዶላር ፈጅቷል። 11 አሳንሰሮች የተገጠሙለት የ432 ፓርክ አቬኒው አፓርታማ ክፍሎች በጣም ውድ ከመሆናቸው የተነሳ በብዛት ክፍሎቹን የገዙት የአሜሪካና የተለያዩ ሀገራት መልቲሚሊዮነሮች ናቸው። ከዓለማችን ረጃጅም የአፓርታማ ሕንፃዎች ሁለተኛ ደረጃ ላይ የምናገኘው ሾፕ በተሰኘው የሕንፃ ተቋራጭ ግሩፕ የተገነባውና በኒውዮርክ ከተማ የሚገኘው 111 West 57 Street የተሰኘው ሕንፃ ነው። ከዚህ ስሙ ባሻገር ስቴንዌይ ታወር በመባል የሚጠራው ይህ ሕንፃ የቱንም ያህል ረጅም ቢሆንም በዓለማችን ከሚገኙ መሰል ረጃጅም ሕንፃዎች በጣም ቀጭኑ ሕንፃ ነው። ይህ ደግሞ ለዓይን ማራኪና አስገራሚ አድርጎታል። 435 ሜትር ከፍታ ያለው ስቴንዌይ ታወር ከ85 በላይ ፎቆች ያሉት ሲሆን በአጠቃላይ ግንባታውም 2 ቢሊዮን ዶላር ነው የፈጀው። 14 አሳንሰሮች የተገጠሙለት ስቴንዌይ ታወር በብዙ የአርክቴክቸር ምሁራኖች ዘንድ በጣም ውቡና ምርጡ ሕንፃ ተብሎ ይደነቃል። የዓለማችን ቁጥር አንድ ረጅሙ የአፓርታማ ሕንፃ የሚገኘው እዛው ኒውዮርክ ከተማ ውስጥ ሲሆን ሴንትራል ፓርክ ታወር የተሰኘ ስምም ተሰጥቶታል። 472.4 ሜትር ከፍታ ያለውና ከ98 በላይ ደረጃዎች ያሉት ሴንትራል ፓርክ ታወር ሕንፃ በ2014 ግንባታው ተጀምሮ በ2020 ሲጠናቀቅ ከፍታውና ውበቱ ብዙዎችን አስገርሞ ነበር። ለግንባታው በአጠቃላይ 3 ቢሊዮን ዶላርን የፈጀው ሴንትራል ፓርክ ታወር ከ900 በላይ ክፍሎች ያሉት ሲሆን በአጠቃላይ ዲዛይኑና የአሰራር ሁኔታው የኒውዮርክ ከተማን ሀብታምነትና የኑሮዋን ውድነት የሚያሳይ ነው ተብሎ ዘውትር ይወደሳል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
A majestic column of luxury homes, including the highest apartment on the planet.
Welcome to Burj Binghatti.
እነዚህ እስካሁን ካየናቸው አምስቱ ረጃጅም የአፓርታማ ሕንፃዎች በበለጠ በጣም ከፍተኛ ርዝመት ያለው፣ ብዙ ክፍሎቹ ከዳመና በላይ የሆኑ፣ ከላዩ በዳያመንዶች ያሸበረቀ፣ የዘመኑ የስልጣኔ ጫፍ የሆነ አስገራሚ የአፓርታማ ሕንፃ ለመስራት የመካከለኛ ምስራቁ አገር ዱባይ ሽር ጉዷን አጠናቃ ወደ ግንባታ ገብታለች። ቡርጅ ቢጋንቲ የተሰኘው ይህ በዱባይ ከተማ እምብርት ላይ የሚገነባው ሰማይ ጠቀስ ሕንፃ ካናቱ ጀምሮ ሲታይ ንግስቶች ጭንቅላታቸው ላይ የሚያደርጉትን የአልማዝ አክሊል የሚመስል ሲሆን ሙሉ ለሙሉ ቅርጹና ዲዛይኑ የተሰራው በ diamond ቅርጾች ነው። ከስር ከመሰረቱ ጀምሮ ቋሚዎቹም ሆነ ወጋግራዎቹ በ diamond ቅርጾች ማሸብረቃቸውና ካናቱ ላይ የአክሊል ቅርጽ ያላቸው በርካታ የ diamond መሳይ ጌጦች መኖራቸው ዱባይ ካላት የዳበረ የመዋለ ንዋይ ክንድ አንጻር በእርግጥም ትክክለኛ ዲያመንዶች የሚሆኑበት ዕድል ሰፊ ነው ይላሉ በርካቶች። በጣም ባማረና በተንቆጠቆጠ መልኩ የሚሰራው ይህ አስደማሚ ሕንፃ በከፍተኛ ቅንጡነትና በድሎት ለመኖር የሚያስፈልጉ እያንዳንዱ ነገሮችን በበቂ ሁኔታ እያሟላና ህልም የሚመስል ምቾትን የሚሰጥ ነውም ተብሏል። ቡርጅ ቢጋንቲ በተሰኘው በዚሁ አጃይባ ባስባለው ሕንፃ ላይ ዱባይን ቁልቁል ማየት የሚያስችል ዘመናዊ የመዋኛ pool ያለው ሲሆን ይህም ውሃ ውስጥ ሆነው መንፈስን ከማደስ ባሻገር የዱባይን downtown አካባቢዎችን እያዩ ዘና ማለትን ያስችላል። እጅግ ዘመናዊ ጂምናዚየሞችንና ማራኪ የሆኑ ስፓዎች ያሉት ይህ ሕንፃ ከዲዛይኑ እስከሚሰጣቸው አገልግሎቶች በአጠቃላይ አቻ የለሽ እንደሚሆን ዱባውያኑ በእርግጠኝነት እየተናገሩ ይገኛሉ። ከታችኛው floor ጀምሮ አናቱ ላይ እስካለው floor ድረስ በየዕለቱ በየትኛውም ሰዓት እጅግ በርካታ ጣትን የሚያስቆረጥሙ የተለያዩ የምግብ ብፌዎች የሚኖሩት ሲሆን ይሄ ፍላጎቶ ካልሆነም እርሶ በፈለጉት ሁኔታ ምግቦትን እንዳሻዎት አድርገው የሚሰሩ የግል ሼፎችም stand by ሆነው ነው የእርሶን ትዕዛዝ የሚጠባበቁት። እዚያ አፓርታማ ላይ ሲኖሩ ልጅ ካሎት ወይም ወደፊት ከወለዱም ምንም አያስቡ። ምክንያቱም ሕንፃው ላይ ለዓይን የሚማርኩና በስነ ምግባር በተግባሩም ረገድ በፍጹም የማይታሙ የ child care አገልግሎት የሚሰጡ ክፍሎችና የልጆቹ ተንከባካቢዎች በደንብ አሉና፣ ስለዚህ ስለ ልጆ ውሎና ደህንነት ቅንጣት ታህል ስጋት አይገባዎትም። ከዚህ በተጨማሪም ለእርሶ የግል ሹፌር ካስፈለጉ ምንም ሳይጨናነቁ ኤጀንሲዎች ጋር መደወል ሳይጠበቅቦ እዛው ሕንፃው ላይ በርካታ ሹፌሮች ዝግጁ ሆነው ይገኛሉ። በዚህ አይገረሙ። በዚህ ሕንፃ ላይ አይደለም የግል ሹፌር ቀርቶ የግል ጠባቂ ቦዲጋርዶችም አሉ። ለደህንነቴ ሲባል የሚጠብቀኝ የግል bodyguard ያስፈልገኛል ካሉም እርሶ ላይ ታች ሳይማስኑ እዛው ሕንፃ ላይ በጣም በርካታ ቦዲጋርዶች በተጠንቀቅ ሆነው ይጠብቆታል። ከእርሶ የሚጠበቀው ሁሉንም ቦዲጋርዶች አይተውና መዝነው የመረጡትን የግሎ ማድረግ ብቻ ነው። በሕንፃው ላይ ካሉ እጅግ የተዋቡ ባሮችና ሬስቶራንቶች በተጨማሪ በዱባይ የቢዝነስ መናኸሪያ መንደር ላይ መገንባቱ ከስራ ቦታው ብዙ የማይርቅና ስራ ረፈደብኝ አረፈደብኝም ብለው እንዳይጨናነቁ የሚያደርግ ነው። የአስደማሚ ሕንፃ ኒውዮርክ ከሚገኘው ሴንትራል ፓርክ ታወርና የዓለማችን ረጅሙ ሕንፃ ከሆነው ከቡርጅ ከሊፋ ሕንፃ በቁመት የሚበልጥ ከፍታ የሚኖረው ሲሆን ወደ አናቱ አካባቢ ያሉ በርካታ floor ኦችም ከዳመና በላይ ይሆናሉ። አስቡት እንግዲህ በአውሮፕላን እንደሚሄድ ሰው የእያንዳንዱ ቀን ውሎና አዳሮ ከዳመና በላይ ሲሆን አጠቃላይ ግንባታው ከ4 ቢሊዮን ዶላር በላይ ይፈጃል የተባለው እዚህ ሕንፃ ላይ ታዲያ ከዳመና በላይ ሆኖ ለመኖር እንዲሁ በቀላል ዋጋ አፓርታማ መግዛት እችላለሁ ብለው ካሰቡ በጣም የዋህ ኖት። እዚህ ሕንፃ ላይ በጣም ብዙ ባለ ሁለትና ባለ ሶስት መኝታ ቤቶች እንዲሁም አንዳንድ ክፍል ቤቶች ያሉ ሲሆን ባለ ሁለት ክፍሎቹን ለመግዛት ከ2.2 ሚሊዮን ዶላር በላይ፣ ባለ ሶስት ክፍሎቹን ለመግዛት ከ2.7 ሚሊዮን ዶላር በላይ መክፈል ይጠበቅቦታል። ከዳመና በላይ ያሉትን ቤቶች ነው የምፈልገው ካሉም ከ100 ሚሊዮን እስከ 109 ሚሊዮን ዶላር ድረስ ሆጭ አድርገው ክፍሎቹን የግሎት ማድረግ ይችላሉ። የሚገርመው የዚህ ህንፃ ዋና ህንፃ ተቋራጭና partner Jacob and Co የተሰኘው የዓለማችን ታዋቂው የሰዓት አምራች ኩባንያ ነው። በሚያምሩና ውድ የሆነ ዋጋ ባላቸው ሰዓቶቹ ዝነኛ የሆነው Jacob and Co የተሰኘው ሰዓት አምራች ድርጅት የዚህን ህንፃ ዲዛይን እጅግ በረቀቀና በተዋበ ሁኔታ የነደፈው ሲሆን የዓለማችን በርካታ የዘርፉ ምሁራኖችም ይህ ህንፃ በትክክልም ዓለማችን የደረሰችበትን የስልጣኔ ደረጃ በተጨባጭ የሚያሳይና ቅንጣት ታህል እንከን እንደማይኖረው 100% እርግጠኞች ነን ሲሉ ምስክራቸውን ሰጥተዋል። ከወዲሁ አግራሞትን እያጫረ ያለው እዚህ ህንፃ ላይ የሌለው ብቸኛ ነገር ግዙፍ ስታዲየም ነው ያለው አርክቴክቱ ቪታሊ ግራይትሴንኮ እዚህ ህንፃ ላይ መኖር ዕድሜን ይጨምራል ብዬ ብናገር ከድፍረት አይቆጠርብኝም ብሏል።